1 2014 ዓ.ም የፕሮቴስታንት እምነት ተከታዮች በመስቀል አደባባይ ባካሄዱት የአምልኮ ፕሮግራም ላይ በእንግድነት የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ያደረጉት አወዛጋቢ ንግግር በርካታ የኦርቶዶክስ ሃይማኖት ተከታዮችን አስቆጥቷል። ቤተ ክርስቲያኗ በተለያዩ ጊዜያት በሚመጡ መንግስታትና ሹማምንት በደል ሲደርስባት ቢቆይም የአብይ አህመድን መንግስት ያክል ግን የበደላት የለም የሚሉት ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ ከዳመራ ቲዩብ ጋር አጠር ያለ ቆይታ አድርገዋል። ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ዳመራ ቲዩብ ነው። ወቅታዊና የተረጋገጡ መረጃዎችን ከቻናላችን ታገኛላችሁ። ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ የማህበረ ዘወይንዬ አቡነ ተክለ ሃይማኖት ሰብሳቢና የገዳሟ ተመራማሪ፣ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም መታደግ ማህበር መስራችና ፕሬዝዳንት እንዲሁም በግብረ ሰዶም ዙሪያ ተመራማሪ ናቸው። ከንቲባ አዳነች አቤቤ ከቅዱስ ሲኖዶሱ ጋር የነበራቸውን ቀጠሮ መሰረዛቸው ሳያንስ ሲኖዶሱ በስብሰባው ላይ አልተገኘም በሚል ዘገባ ማሰራታቸውና አሁን ደግሞ ከቀጠሮ ቀን በፊት ቅዱስ ፓትርያርኩን ለብቻቸው ማግኘታቸው ለሃይማኖቱ ያላቸውን ንቀት ያሳያል ብለውናል። ሙሉ ቃለ መጠይቁ እንዲህ ይደመጣል።
ሲጀምር ይሄ ሁለተኛ ስህተት ነው። ያኔ ቀጠሮ ተይዞ ነበር። ቅዱስ ሲኖዶስ፣ ቋሚ ሲኖዶስ በመንበረ ፓትርያርክ ነበር ቀጠሮውን ያደረጉትና ባለቀ ሰዓት ላይ ሸረተን አዲስ ቀጠሮ ይሁን ማለቱ በራሱ እጅግ በጣም ትልቅ ስህተት ነው፣ ነውርም ነው። እንዲህ አይነት ነገር አይደረግም። ቅዱስ ሲኖዶስ መንበሩ ባለበት ነው ስብሰባ የሚካሄደው። ቋሚ ሲኖዶስ የሚሆን ምልዓተ ጉባኤ ሲኖዶስ ከዛ ውጭ ስብሰባ ማድረግ አይችልም። ያው ሌላ ጥሪ ተደርጎለት ወኪል ከላከ ፓትርያርኩም የሚገኙ ከሆነ ይሄዳሉ እንጂ በሲኖዶስ ደረጃ ከመንበር ውጭ የትም ቦታ ስብሰባ አይካሄድም። ሁለተኛ ልክ ቅዱስ ሲኖዶስ ስብሰባ እንደቀረ አድርጎ ዜናውን መስራት በራሱ ደግሞ በጣም ጥሩ ያልሆነ ሀሳብ ነው እና በክፋት የተሞላበት አካሄድ መሆኑን ያሳያል። ሆን ተብሎ ነው በዓላማ ያ የተደረገው። ሌላው እዛው ላይ ራሱ ብፁዕ አቡነ ዮሴፍን የቅዱስ ሲኖዶስ ጸሐፊ ናቸው። ብፁዕ ወቅዱስ ብሎ ማለት ነውር ነው በጣም። ምክንያቱም ፓትርያርኩ ብቻ ናቸው ብፁዕ ወቅዱስ ተብሎ የሚጠሩት እንጂ ሌሎቹ ጳጳሳት ብፁዕ ተብሎ ነው የሚጠሩት። እሱ በራሱ በተደጋጋሚ በዓላማ የተደረገ ቤተክርስቲያንን ለማስነቀፍ፣ አባቶች ቀጠሮ እንዳያከብሩ እንደማያከብሩ ለማሳየት የተደረገ ክፉ የሆነ አሰራር ነው። ይሄ ፈቃደኝነትን ያልተሞላበት፣ ሕፃናት እንኳን ሊሰሩት የማይገባ ስህተት ነው የተሰራው። እጅግ እጅግ በጣም የሚያሳዝን ሁኔታ ነው የተፈጠረው እና ጠቅላይ ሚኒስትሩም ሆኑ ሌሎችም ከዚህ በፊት በኢህአዴግ ጊዜም የነበሩት እዛው ድረስ ይመጣሉና ይሄ እንደዚህ አይነት ስብሰባ ሲኖር ከዛ ውጭ ተደርጎ በማይታወቅ ሁኔታ ላይ እንዳለ እየታወቀ መደረጉ ስህተት ነው። በሁለተኛ ደረጃ ደግሞ ቀጠሮ ለአራት ተይዞ ሳለ በአቋራጭ ፓትርያርኩን ብቻ ለማናገር መሞከር የመከፋፈል አሰራር ነው። ይሄ እርስ በርስ ሲኖዶሱ አንድ እንዳልሆነ የተለያዩ ሀሳቦችን ለማምጣት፣ ሌሎቹ ብፁዓን ሊቃነ ጳጳሳት ፓትርያርኩ በግላቸው እንዲያደረጉ የሚለውን ለማምጣት ብሔር ተኮር የሆነ አካሄድን ለመሄድ የታሰበ አሰራር ነው። ምክንያቱም ቀጠሮን የቀጠሩት ፓትርያርኩ አይደሉም፣ የግል ቀጠሮም አይደለም። ቀጠሮ የቅዱስ ሲኖዶስ ነው። የቅዱስ ሲኖዶስ ቀጠሮ ማለት ደግሞ የመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቀጠሮ ማለት ነው እና ቅዱስ ሲኖዶስ በቀጠረበት ቀን በቦታው ተገኝቶ ችግሮችን መፍታት ሲገባ በጎን ፓትርያርኩ ጋር መምጣትም አግባብ አይደለም። እዚህም ላይ ሲዘገብ ደግሞ ብፁዕ አቡነ ማትያስ መባሉ ስህተት ነው። ፓትርያርክ ማቲያስ ማን ነው? ብፁዕ አይባልም። ፓትርያርክ ቅዱስ ነው። ብፁዕ ቅዱስ ወይንም ቅዱስ ፓትርያርኩ ተብሎ ነው የሚጠራው። ማዕረግን እንኳን ሳያውቁ መዘገብ በራሱ ያስነቅፋል እና አንዲት ሴትን ያላገባችን ወይዘሮ ማለት ያስነቅፋል። በሕግም ተጠያቂነትን ያመጣል። ወይዘሪት፣ ወይዘሮ፣ አቶ የሚለው እንኳን በሕግ ደረጃ ትልቅ ማዕረግ ነው እና እንኳን ቅዱስ ፓትርያርኩን ቀርቶና የሚዘገቡት አጻጻፎች በራሳቸው ፍጹም ስህተት የሆነ ነው እና ይሄ የሚያሳየው ክብርት ከንቲባዋ መሰብሰብን እንደማትፈልግ፣ ችግሩ እንዲፈታ እንደማትፈልግ፣ ነገሩን ውስብስብ የማድረግ ንቀትን የሚያሳይ አሰራር ነው እየተደረገ ያለው እና በፍጹም በፍጹም ትልቅ ስህተት ነው።
አዲስ አበባ መስተዳደር በተለይ ክብርት ከንቲባዋ መታረም መቻል አለባት። ይሄ የቀጠሮ የተቋም ነው። ቤተክርስቲያንን የነካ ሁሉ መውደቁ አይቀርም። ቤተክርስቲያንን ማንም ነክቶ የሚያስፈለጥ የለም። ኦርቶዶክስን አከርካሪዋን መተናል ያለው አቦይ ስብሐት አከርካሪው ተመቶ እስር ቤት ሲገባ አይተናል። ማንም ቤተክርስቲያንን ነክቶ በሰላም የሚቆይ የለምና ቆም ብሎ ማሰብ መቻል አለባቸው መስተዳድሩ እላለሁ።
ሲኖዶሱን ለሁለት ለመክፈል እየተደረገ ያለ ጥረት በተጨባጭ አለ ብለው ያስባሉ?
አዎ አስባለሁ።
ስጋት አለ?
ምክንያቱም እየተካሄደበት ያለው አካሄድ አነጋገር ይገልጣል ይላል መጽሐፍና አቡነ ዮሴፍን ለምንድን ነው ብፁዕ ቅዱስ ሊሉ የፈለጉት? አቡነ ማትያስ መባል የሚገባቸውን ብፁዕ መባል የሚገባቸውን አቡነ ዮሴፍን ብፁዕ ቅዱስ፣ ብፁዕ ቅዱስ መባል የሚገባቸውን ፓትርያርኩን ብፁዕ ብሎ መዘገቡ በራሱ ያለ ምክንያት አይደለም። ብዕር ይገላል። ብዕር ትልቅ ነው። ከጠመንጃ በላይ ብዕር ከባድ ነው። በሁለተኛ ደረጃ በዓላማ አዘጋጅተው ባለሙያ ሚዲያ አዘጋጅተው ቤተክርስቲያኒቷ ጥሪውን እንዳልተቀበለች አድርገው በቀጠሮ ቦታ ተገኝተናል አሉ። ቀጠሮ ቦታ ሸረተን እንዳልሆነ ይታወቃል። እና ያን ማሰቡ በራሱ በመካከሉ ልዩነትን ለመፍጠር የታሰበ ነው። መኪናዎች እስከ መላክ ማዘጋጀትና ስብሰባ ቦታ ሸረተን ነው ብሎ ማለት በራሱ ለመከፋፈል የተደረገ ሀሳብ ነው እና በፍጹም ግን ሊሳካ የማይችል ነው። ሌላው ከመጀመሩ ጀምሮ ክብርት ከንቲባ መስቀል አደባባይ ጀምሮ የምትናገረው ንግግር የከንቲባነት ሳይሆን የፕሮቴስታንት ፓስተርነት አስተሳሰቧ ነው ስታንጸባርቅ የነበረችው። የአንድ እንደሰለጠነ አስተዳደር የምትመራ ኦርቶዶክስ፣ ሙስሊም፣ ካቶሊክ ሁሉንም ነው እንጂ አንድን ሃይማኖት ስላልሆነ እዛ ቦታ ላይ ሲኬድ ጥንቃቄ ያስፈልጋል። አሁን ጠቅላይ ሚኒስትሩ መጨረሻ ላይ ሲናገር ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ነው። እግዚአብሔር ወይ ጌታ አይልም። ለምን ወክሎ የሚቀርበው ኢትዮጵያን ሕዝብ ስለሆነ የጋራ ቋንቋ የሆነው ፈጣሪ ነው። አሁን እኔ ስለ ኢትዮጵያ ዝም አንልም የሚለውን ደብዳቤ ስጽፍ እግዚአብሔር አይደለም በማህበረ ወይን ግን ስጽፍ ሊቀ ትጉሃን ብዬ እግዚአብሔር ኢትዮጵያን ይባርክ ልል እችላለሁ። የፈለኩትን ማለት እችላለሁ። እዚህ እዛ ቦታ ላይ እሷ የተገኘችው አዲስ አበባ መስተዳደርን ወክላ ነው እንጂ ሃይማኖቷን ወክላ አይደለም። አነጋገሯ ሁሉ ሃይማኖቷን የወከለች አይነት ነው እየተደረገ ያለው። ፕሮግራሙ ላይ የተባጆቹ የመስተዳደሩ ማህተብ ነበረበት። የራሱ ወንጀል ነው። ፕሮግራሙ የፕሮቴስታንቶች ያዘጋጁት የቤተክርስቲያኑ ነው ወይስ የአዲስ አበባ መስተዳደር ያዘጋጀው ነው? እንዴት ባላዘጋጀበት ፕሮግራም ላይ ማህተብ ይመጣል? ስለዚህ ያለው ሁኔታ ማንም ምንም አያመጣም ከሚል አሰራር ስለሆነ ይሄ እጅግ በጣም ከባድ ነው። አወዳደቅንም ያከፋዋል። ስለዚህ በዓላማ የተሰራ አሰራር ነው።
ከመስቀል አደባባዩ በተጨማሪ የጃን ሜዳም ጉዳይ አለና ምናልባት መልሶ የመውሰድ ነገር ሊኖር ይችላል የሚል ስጋት አላቸው ሰዎችና በእናንተ በኩልስ ምን ያክል በንቃት እየጠበቃችሁ ነው ያላችሁት?
ሲጀምር መውሰድ አይችሉም። ያው ብዙ ጉዳቶች ይመጣሉ እንጂ መውሰድ አይችሉም። ይኸውልሽ መሳሪያ ያለው ሰው ለጥቂት ጊዜ ሊጠቀም ይችላል። ከዛ በኋላ ይወድቃል። በመሳሪያው የጸና የለም። ደርግን የሚያክል ያን ሁሉ ሰራዊት ያለው ፈርሷል። ኢህአዴግ እንደዛ ይሆናል ብሎ ያልታሰበ ሲፈረጥጥ ታይቷል። ከዚህ በፊት እኮ ሩሲያ ላይ ሴንት ፒተርስበርግን ሌኒን በጉልበቱ ሌኒንግራድ አስብሎ ነበር። ግን ሌኒንግራድ ሞተ፣ ወደ ቀደመ ስሙ ሴንት ፒተርስበርግ ነው የተመለሰው። እኛም ሀገር ስትመጪ መስቀል አደባባይን እኮ ደርግ አብዮት አደባባይ ብሎ ቦታውን ሁሉ ቀይሮ ነበር አይደለም? የስድስት ቀን መሪ የሆነው ነው ጀነራል ተስፋዬ እንደገና ወደ መስቀል አደባባይ እየመለሰ ብዙ ጊዜ በሌላ መንግስት የተወሰዱ ንብረቶች በዶክተር አብይ ጊዜም የተመለሱ አሉ፣ በሌላም ጊዜ እንዲህ የተመለሱ አሉ። አንዱ መንግስት ይወርሳል፣ የሚቀጥለው መንግስት ደግሞ ይመልሳል። ስለዚህ ባለቤትነቱ የቤተክርስቲያኒቷ ስለሆነ ጃንሆይ ሜዳ ነው። ይህም የራስ ብሩ ሜዳ የነበረው ለቤተክርስቲያን ቦታ ነው። አሁን ያሉት ባለስልጣናት ስልጣናቸውን ተጠቅመው የፈለጉትን ሊያደርጉ ይችል ይሆናል፣ ግን ለጊዜው ነው። እነሱ ያልፋሉ። ቤተክርስቲያንና ሕዝብ ስለማያልፍ ወደ ቀደመ መመለሱ የማይቀር ነው። ግን ታሪክን ማቆሸሽ ሕሊናን ማበላሸት ስለሆነ እንደዚህ አይነት ስህተት ባለመግባት መልካም። የአፍሪካ መሪዎች ይኸውልሽ፣ የአፍሪካ መሪዎች መቼም የማይማሩ ናቸው። አወዳደቃቸው ሁልጊዜ የከፋ ነው። አምባገነን የሚሆኑ ወንበር የሚወዱ መሪዎች ነው ያሉት። ግን የተኮሱት ሁሉ አወዳደቃቸው ከፍቷል። ሀገሬን አላስፈትሽም ያለው የኢራቅ መሪ ሀገሩን አይደለም አሜሪካን ጉሮሮውን ፈትሻለች። ገባሽና ሙባረክን የመሰሉ እነ ጋዳፊን የመሰሉ ቱቦ ስር ነው የተገኙ። ማንም ኃያል ነኝ የሚል ነገ ጠዋት አወዳደቁ የከፋ ነው። እግዚአብሔር ሲመታ አይታይም ሲጥል እንጂ እንኳን ከንቲባ ጠቅላይ ሚኒስትሩ ነገ አይኖርም። ትናንት የሱ ወንበር አልነበረም፣ ነገም የሱ አይደለም። ዛሬ ላይ ነው ያለው። ዛሬ ላይ ሆነሽ ነገ ማበላሸት የለብሽም። ስለዚህ ቤተክርስቲያን ስንዱ እመቤት የሀገር ባለውለታ ናት። እህል ላበደረ አፈር ወርቅ ላበደረ ጠጠር ሆኖ ምላሿ ይሄ መሆን የለባትም። ሌላ አልጠየቀችም። የራሷ የሆነውን ማንነቷን ነው የጠየቀችውና በስርዓቱ እንደሰለጠነ ሰው ተነጋግሮ በማስረጃዎች በተደገፈ፣ ይሄ ብቻ አይደለም፣ በርካታ ቦታዎች ክፍለ ሀገር ያሉትም ሊደረጉ ይገባል። ግን አምባገነን መንግስት ስለሆነ ነው ለታቦት አክብሮት የሚሄዱት በገዛ በራሱ ኃይል በመሳሪያ እንዲገደሉ የተደረገው። ለዛ እንኳን ይቅርታ ያልጠየቀ ሰንደቅ ዓላማ ዝቅ እንዲል ያላደረጉ ናቸውና ይሄ ቀን ማለፉ አይቀርም። ሊነጋ ሲል ይጨልማል፣ ግን እንደ ጨለማ አይቀርም። ኦርቶዶክስም ከስደቷ መመለሷ አይቀርም። ቀደመ ክብሯ ሰገነቷ ላይ መሆኗ የማይቀር ነውና ይህን ቀን ደግሞ እኛም ከቤተክርስቲያን ጎን በመሆን፣ ከቅዱስ ሲኖዶስ ጎን በመሆን በጋራ በአንድነት ቤተክርስቲያንን መከፈል ያለበት ዋጋ ተከፍሎ እናስከብራታለን። በምንም ፍራቻ በምንም ስጋት ወደኋላ የምንመለስበት ምክንያት አይኖረንም።
በመጨረሻም እንግዲህ ቀጠሮ ተይዟል በ4ና ምን ምን ይጠብቃሉ እንደ አንድ ኦርቶዶክስ?
እኔ ከከንቲባ ምንም አልጠብቅም። ምንም መልካም ነገር አልጠብቅም። ምንም መልካም ነገር ስለማታስብ፣ ምንም መልካም ነገር ስለማታደርግ፣ ኦርቶዶክስ ተዋሕዶ ላይ ከፍተኛ ጥላቻ ስላላት፣ ናዝሬት ከነበረችበት ጊዜ ጀምሮ ሁልጊዜ የምታወራው ያኔ ትዝ ይልሽ እንደሆነ ጥይት ተገኘ ተብሎ እዚህ ጠቅላይ ቤተ ክህነት ስትናገር የነበረችው እሷ ናት። ግለሰብ ቢይዝ እኮ እንደ ተቋም አይወራም። ግን ያውም በመዝገብ በቬርባል የተወራረሰውን ነገር ነው ቀድማ የተናገረችው። ሁልጊዜ የኦርቶዶክስን ውድቀት የምትፈልግ ከንቲባ ስለሆነች አሁንም በመሰበት ነው፣ በመንፈሳዊ ነገር ወይንም በትህትና ወይ በዲፕሎማሲ ሳይሆን እዚህ ቦታ ካልመጣችሁ ያለ ቀጠሮ ያለ ፈቃድ ሄጄን ያናግራለሁ አይነት አካሄዶች በውስጧ ሊረዷት የሚችሉ ሎቢስቶችን በመያዝ የምታደርገው ነገር እጅግ ከባድ ነው። ለእርሷም ጥሩ አይደለም። ልንገርሽ፣ በዮዲት ጉዲት ያልጠፋች፣ በግራኝ መሐመድ ያልወደመች ቤተክርስቲያን በአዳነች አቤቤ አትጠፋም፣ አትፈርስም፣ አትወድቅም። ስለዚህ ቤተክርስቲያን በክርስቶስ ደም የተዋጀች መሰረቱን ጉልላቱም ኢየሱስ ክርስቶስ ስለሆነ ምንም አትሆንም። ስለዚህ ባለስልጣናቶች ስልጣን አለን እያሉ ቤተክርስቲያንን ከመጉዳት እጃቸውን ያንሱ። እኛ ደግሞ አንድ ሆነን ዋጋ ከፍለን ያለ ፍርሃት በደም ቤተክርስቲያናችን እናስከብራለን። እደግመዋለሁ፣ በደም እናስከብራለን። ቅንጣት የምንፈራው ነገር የለም። ሰማዕትነት በእኛ አልተጀመረም፣ በእኛም አይጠናቀቅም። ስለዚህ ስለ ቤተክርስቲያን ክብር ፖለቲካ አይደለም የምናራምደው፣ ሌላ ነገር አይደለም የምናራምደው። እኛ የምናራምደው ቤተ ክርስቲያናችንን አትንኩ፣ ይዞታችንን መልሱልን፣ አትንጠቁን ነው የምንለውና እንደ አብይ ዘመን እቺ ቤተክርስቲያን ተዋርዳ ንብረቷ ወድሞ ካህናቷ ታርዶ በእሳት ተቃጥሎ ስቃይ ያየችበት ዘመን የለም። ይሄም ደግሞ ያልፋል። በእርግጠኝነት እልሻለሁ፣ ይሄም ያልፋል። ቤተክርስቲያን ከፍ ትላለች።